በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ ያላችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ጠላትን የመውደድ ምስጢር በዓይነጋዲ በረሃ የትምህርታችን ርዕስ ይህ ነው። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባቸው ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ ይሆን ዘንድ ሁል ጊዜ በጸሎታችሁ አስቡኝ።
የዓይንጋዲ በረሃ የበረሃ ፍየሎች የበዙበት ስፍራ ነው። የእስራኤል ሀገር ዓይንጋዲ በረሃማ ስፍራ ነው፣ እጅግ ሞቃታማ። ያ የእስራኤል ሁለተኛ ንጉሥ ዳዊት በዓይንጋዲ በረሃ ይንከራተታል። የሚያሳድደው ሳኦል 3000 ጦር ይዞ ስለተከተለው ሳኦል ዳዊትን ለምን ጠላው? ሳኦል የመጀመሪያው የእስራኤል ንጉሥ ነው። ያነገሰው በአርማቴም በሴፋ የሕልቃናና የሐና ልጅ የሆነው ታላቁ ነቢይ ሳሙኤል ነው። በረከቱ በሁላችን ላይ ነው። ታዲያ ሳኦል ለ40 ዓመት ከነገሰ በኋላ እግዚአብሔር አምላክ ሳኦልን እንደናቀው ለነቢዩ ነገረው። እግዚአብሔር ሳኦልን ለምን ናቀው? ሳኦል በእግዚአብሔር ቃል ላይ አመፀ። ለምን እግዚአብሔር ሳኦልን ናቀው? ሳኦል አጥፋ የተባለውን የአማሌቅ ንጉሥ አጋግን ተወው። ለምን እግዚአብሔር እነሆ ሳኦልን ናቀው? በእግዚአብሔር ሰልብ አድርጎ የኃጢአትን ገንዘብ ተመኘ። የአማሌቅን እነሆ ኮርማዎች ወሰደ። ስለዚህ እግዚአብሔር ናቀው። ለሚሻል ሰው መንግሥቱንም አሳልፎ ሊሰጥ የምድረ ኤፍራታውን የእሴይ ልጅ ዳዊትን እግዚአብሔር መረጠ። አንድ ቀን ነቢዩ ሳሙኤል ወደ ሳኦል ገባ። እነሆ በእግዚአብሔር ቃል ላይ አምፀሃል፣ ለሚሻል ሰው እነሆ ከአንተ መንግሥት ተወሰደች አለው። እባክህ ሳሙኤል አትተወኝ አለ። ሳሙኤል ሲወጣ ልብሱን ቢይዝ የነቢዩ ልብስ ለሁለት ተቀደደ። ዞር አለና ነገረው፣ እግዚአብሔር ሰጠጣ ለመንግሥትከ፣ እግዚአብሔር መንግሥትን ካንተ ወሰዳት፣ ለሚሻለው ለብላቴናው ለትንሹ ለዳዊት ሰጠው አለ። በግ ጠባቂውን አምጥቶ ሊያስቀምጠው ሁሉን ማድረግ ይችላል እግዚአብሔር። የተዋረዱትን ከፍ ያደርጋል፣ ትዕቢተኞች የሆኑትን ያዋርዳል። ብቻውን አምላክ ነው ለዘላለም። ስሙ ክብርና ምስጋና ይግባው።
ዳዊት ደግሞ እንዲህ ይላል፣ ንዑስ አነ እምአኀውየ፣ እኔ በቤቴ ትንሹ ልጅ ነኝ። ወወሬዛ በቤተ አቡየ፣ በአባቴ ቤት ታናሽ ብላቴና ነኝ። ወእርዒ አባግዐ አቡየ፣ እኔ አባቴ በግ ጠባቂ ትንሽ ብላቴና ልጅ ነኝ። ስራዬ በግ ጠባቂ ነው። እደዌ አስተዋድዳ መሰንቆ፣ እጄ መሰንቆን እየደረደረ እነሆ የፈጠረኝን ያመሰግናል። ወአጻብዔ አስተዋድዳ መዝሙረ፣ ጣቶቼ በገናን ይደረድራሉ። መኑ ነገሮ ለእግዚእየ፣ የኔን የትንሹን የእረኛውን ነገር ማን ነው ለእግዚአብሔር የነገረው አለ። ደግሞ ለእግዚአብሔር ማን ይነግረዋል? ውእቱ እግዚአብሔር ውእቱ ሰምዐኒ። ደግሞ እግዚአብሔር ማን ይነግረዋል? ኩላሊት ያጤሰውን ልቡና የሚያመላልሰውን የሚያውቅ አዋቂ አምላክ ነው። ማን ይነግረዋል አለ። አዋቂ አምላክ ክብርና ምስጋና ይግባው ለእግዚአብሔር። ትንሹን ብላቴና ዳዊትን አመጣና እነሆ በዙፋን ላይ አስቀመጠው። ማን ነገረው ለአምላኬ የሚለው ይሄንን ነው። ዳዊት ደግሞ ማን ይነግረዋል? የእኛን ነገር ማን ይነግረዋል? ማን ይነግረዋል? አያውቀንም? አያውቀንም ወይ? ውስጣችንን አያውቅም? ዳዊት ብዙ ነገር ለምኖታል፣ አድርጎለታል። ግን ያልለመነውንም ንግስና ሰጥቶታል። መኑ ነገሮ ለእግዚእየ፣ የኔን የእረኛውን ነገር ማን ነገረው አለ። ዝቅተኛ ነኝ ብለህ እንዳታስብ፣ ትንሽ ነኝ ብለሽ እንዳታስቢ። ዳዊትን ያሰበ አምላክ ከፍ ያደርጋል። አያደርግም? አያደርግም ወይ? ክብርና ምስጋና ለስሙ ይድረሰው። ከፍ ያደርጋል እግዚአብሔር። ዳዊትን አመጣና በንግስና ላይ ሳሙኤል ሂድ ዳዊትን ቅባልኝ አንግስልኝ አለው እግዚአብሔር። ዳዊትን ሄጄ ስቀባ ሳኦል ቢገለኝስ አለ ነቢይ። ሂድ ግድ የለም ሳሙኤል፣ ሁለት ጊደሮች ይዘህ ወደ ኤፍራታ ምድር ሂድ። የኤፍራታ ሰዎች መጥተው የሳኦልን ባለሟሎች ካዩ ይህን ጊደር ውሰዱና መስዋዕት አቅርቡ፣ እኔ ደግሞ ከእሴይ ጋር አቀርባለሁ በላቸው። በዛ ቀርነ ቅቡን ውሰድና ዳዊትን አንግስልኝ አለው። ሲሄድ የኤፍራታ ሰዎች ነቢዩ ሲመጣ ተመለከቱት። ሰናይኑ ምጽአትከ፣ ነቢየ እግዚአብሔር ሆይ አመጣጥህ ለደህና ነው አለ። ነቢየ እግዚአብሔር ሲመጣ ወይ በዚህ ሀገር ላይ መቅሰፍት ሊወርድ ነው የሚል ነው፣ ወይ ምሕረት ሊወርድ ነው። መልካም ነው አመጣጥህ ነቢየ እግዚአብሔር ሳሙኤል። አዎ ይህን ጊደር ውሰድና መስዋዕት አቅርቡ፣ እኔ ደግሞ ወደ እሴይ ቤት እገባለሁ፣ ከዛ እነሆ ከእሱ ጋር አቀርባለሁ አላቸው። እነርሱም ሄዱ፣ ወደ እሴይ ቤት ገባ። እግዚአብሔር ምን ብሎ ነው የላከው? ሂድና ለእስራኤል ንጉሥ አንግስልኝ። እከሌን አላለውም፣ ግን ሄደ፣ ገባ። እሴይን ምን አለ? ቶሎ በል፣ እግዚአብሔር ከልጆችህ ለንግስና የመረጠው አለ፣ አምጣ አለ። ጥሩ፣ እንደሱማ ከሆነ ለንግስና የሚሆን አለ እሴይ። ሄደና ኤልያብን ጠራው። ኤልያብ ሰውነቱ የሚያምር ቁመቱ ያማረ መልከ መልካም የደረሰ ታላቅ ሰው ነው። ልክ ሳሙኤል ሲመለከተው እግዚአብሔር የመረጠው ይሄንን ነው አለ። ልክ ሲደርስ ግን እግዚአብሔር ምን አለ? ሳሙኤል፣ ሰው ፊት ያያል፣ እግዚአብሔር ልብ። እኔ ኤልያብን አልመረጥኩም። ምን ያያል እግዚአብሔር? ምን ያያል? ሰው ግን ምን ፊት። እነ ሳማ መጡ፣ እነ ሳሚት አለፉ። አልመረጥኩም አለ። እግዚአብሔር ምን ያያል? ልብ። ያ ዳዊት ምንድን ነው ያለው? እረኛው ዳዊት ለእኔን ነገር ለእግዚአብሔር ማን ነገረው ያለው? በልቡ የሚያስበው ነገር ነበረ። ምን ነበረ? ሁልጊዜ የሚጸልየው ንጹሕ ልብ ስጠኝ። ከዛ በኋላ ሰባት ልጆች አለፉ። መጨረሻ ልጅ የለህም አለው። ለምትፈልገው አይሆንም፣ አንድ ትንሽ ልጅ አለ አለ። ቶሎ አምጣው፣ ቶሎ አምጣው አለው። ማ? ዳዊት መጣ፣ ቀባው። የዛን ጊዜ ሰባት ሀብታት ባንዴ አደሩበት ይላል። ክብርና ምስጋና ለመድኃኔዓለም ይድረሰው። ሳኦል በዚህ ሳኦል ተበሳጨ። ሳኦል በዚህ አዘነ። ስለዚህ ዳዊትን ይገለው ዘንድ ፈለገ። ጠላትን የመውደድ ምስጢር በዓይንጋዲ በረሃ። ሳኦል አሁን ቀና። ቅናት መጥፎ ነው። እዛች የሴት ታሪክ አለ። አንዲት ሴት
ባሏ ወደ ሩቅ ሀገር ሄዷል። ጎረቤቷ እየመጣች የአንቺ ባል በቃ ጥሎሻል ትላታለች። ትቶሻል፣ ያቺ በፍጹም አያደርገውም ትላለች። እየቆየች እየቆየች ስትሄድ ግን እሱም ስለቆየ እውነት ነው ብላ አሮጊት እናት አሏት፣ ለእሳቸው እየነገረች ትኖራለች። መጣ። ሲመጣ የሆነ ምልክት አገኛለሁ ብላ ወዲያው ሻንጣውን ተቀብላ ቤት ገብታ ስትከፍተው ቆንጆ መስታወት ይዞላት መጥቷል። ጎንበስ ስትል ወዲያው ምን አለች? የተባለው ለካ እውነት ነው፣ ፎቶዋን ይዞ መጣለች። የራሷን ተመልክታ። በቅናት ውስጥ ያለ ሰው ማየት አይችልም። በኋላ ተበሳጭታ ወደ እናቷ ሄደች። እማዬ እማዬ ይኸውልሽ የተባለ ሁሉ እውነት ነው፣ ይኸው ፎቶዋን ይዞ መጣ፣ ክፈችና ኧረ አያደርገውም ልጄ፣ ያው አድርጎታል፣ ተመልከች። ከፈት አድርጎና ይሁን ይሄ ምን አይነት ሰው ነው ብሎ ተበሳጩ በጣም። ግን ልብ ብለሽ አይተሻታል አሏት። አይቻታለሁ። እንዴ አርጅታልሻለች እኮ ቶሎ ትሞትልሻለች። የራሳቸው ነው የሚያዩት። ቅናት ይላል ሶሎሞን አጥንትን ያነቅዛል። ቅናት አጥንትን ያነቅዛል ይላል። ሳኦል በዳዊት ላይ የተነሳው በቅናት መንፈስ ነው። ሳሙኤል ዳዊትን ከቀባው በኋላ ሳኦል ተነስቶበታል። ያውም ሳኦል ታማሚ ሆኖ የእግዚአብሔር መንፈስ ረድኤት ከሱ ርቆ መንፈሱ የሚመለሰው ዳዊት መጥቶ በገና ሲደረድርለት ነው። ምክንያቱም ሳሙኤል ነቢይ ዳዊትን ሲቀባው ካደረበት ሰባት ሀብታት አንዱ ሀብተ ፈውስ ነው። አንዱ ሀብተ በገና ነው። በገናውን እየደረደረ ይፈውሰዋል። ሌላው ሀብተ ኃይል ነው። ሌላው ሀብተ መዊ ነው። ሌላው ሀብተ ትንቢት ነው። ሌላው ሀብተ ክህነት ነው። ሰባት ሀብታት አድረውበት ያለ ያ ቅዱስ ዳዊት ጎልያድን የጣለው እሱ ነው። ከእስራኤል ስድብን ነውርን ያራቀ እሱ ነው። ሳኦልም ይሄን ያውቃል። ይሄን ላደረገ ልጄን እድርለታለሁ ብሏል። እየፈወሰው ከጠላት አድኖት እስራኤልን ታድጎ፣ ሳኦል ግን ዳዊትን ይጠላዋል። ቅዱስ ዳዊት እንደውም ጎልያድን ሲጥለው እንደውም በእኔ ኃይል ጣልኩት አይልም። ዳዊት ሁልጊዜ በእግዚአብሔር ኃይል ነው የሚለው። ምን አለ? አንሣእኩ ሰለስተ አእባነ እምውስተ ፈለግ፣ ከወንዝ ሶስት ድንጋዮች አነሳው ይላል። አምስት ይላል በአማርኛው። አምስት አነሳ፣ ሶስቱን መረጠ። ከሶስቱ ደግሞ አንዱን መርጦ እነሆ ያንን አወነጨፈው ይላል። የዛን ጊዜ በጎልያድ ግንባር ገባ፣ ጎልያድም ወደቀ። ዳዊት ምን ይላል? አሜሃ ወድቀ በኃይለ እግዚአብሔር። የዛን ጊዜ ጠላት ጎልያድ በእግዚአብሔር ኃይል ወደቀ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ዳዊት ሁልጊዜ የእግዚአብሔርን ነገር የሚናገር ነው። ሳኦል ተነሳበት። መጽሐፉ እንደሚመሰክረው ቀዳማዊ ሳሙኤል ምዕራፍ 24 ላይ እንዲህ ይላል። እንዲህም ሆነ፣ ሳኦል ፍልስጤማውያንን ከማሳደድ ከተመለሰ በኋላ እነሆ ዳዊት በዓይንጋዲ ምድረ በዳ አለ የሚል ወሬ ደረሰለት። ሳኦልም ከእስራኤል ሁሉ የተመረጡትን 3000 ሰዎች ወሰደ። ዳዊትና ሰዎችን ለመፈለግ የበረሃ ፍየሎች ወደ ነበሩባቸው አለቶች ሄደ። በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበረ። አሁን ሳኦል ዳዊትን እያሳደደው 3000 ጦር ይዞ አንድ ዳዊትን ያሳድደዋል። ትልቅ እኮ ጠላት አለበት ፍልስጤማውያን። ትልቁን ጠላት ፍልስጤማውያንን ትቶ ትንሹን ዳዊትን ያሳድደዋል። እግዚአብሔር የተናገረው ነገር እንደሆነ አይቀር። አንድ ታሪክ ትዝ ይላችኋል። ድርሳነ ሚካኤል ላይ የባህራን ታሪክ። ባህራን ሲወለድ መልአኩ ትንቢት መጥቶ ተናግሯል። ምን አለ መልአኩ? ከጎረቤት በጣም ሀብታም ሰው አለ። ይሄ ሕፃን ሲያድግ የዚህን ጎረቤት ንብረት ይወርሳል የሚል። በዚህ ምክንያት ሴቲቱን ይሄን ሰምቶ ሴቲቱን ልጁን ስጭኝ ላሳድገው ብሎ ድሃ ስለሆነች ገንዘብ ሰጥቶ ወሰደው ባህራን። ከዛ በኋላ ምን ያደርገው? ሲያድግ ሊወርሰኝ ነው አይደለ? ስለዚህ አንድ ነገር ማድረግ አለብኝ። ምን? ሳጥን ውስጥ ከተተና ባህር ውስጥ አለ።
ይሙት ብሎ። እግዚአብሔር ግን ልጁን አልገደለውም። እግዚአብሔር የተናገረው ይቀራል? መልአኩ የተናገረው ይቀራል? አይቀርም። በሌላ ሀገር ላይ ያረፈ ሰው ሄዶ ምንድነው ወርቅ ነው ብር ነው ብሎ ሲሄድ ሕፃን ልጅ ነው። ያንን ልጅ አሳደገው። ያ ሀብታም ነጋዴ ከስንት ዓመት በኋላ በመንገድ ሲያልፍ እዛ ቤት ገባ። ያ ልጅ አድጎ ይላላካል። ባህራን ባህራን ይለዋል። ለምን ባህራን አልከው? ከባህር ስላገኘሁት። መቼ? በዚህ ዘመን ያ ልጅ ነው ማለት ነው። ስለዚህ አንድ ነገር ማሰብ አለብን። አድሮ ሌሊቱን ሁሉ ተንኮል አስቦ ጠዋት እባክህ ዕቃ ረሳሁ ልጅህ አምጣልኝ ላክልኝ አለ። እሺ ጻፈና ደብዳቤ አሽጎ ሰጠው። ለካ ደብዳቤው ምን እንደሚለው ይሄ ልጅ እንደደረሰ ግደሉት ነው የሚለው። በጣም ክፉ ሰዎች እኮ አሉ ምድራችን ላይ እጃቸው ደም ለማፍሰስ የፈጠነ እግራቸው ወደ ክፋት የሮጠ። ለባህራን ያን ደብዳቤ ሰጥቶት ባህራን ደብዳቤውን ይዞ እንደደረሰ ይገደል የሚለው የራሱን የሞት ደብዳቤ ይዞ ወደዛ ሰው ቤት ይሄዳል። ወደ አገሩ ማለት ነው፣ ወደ ተወለደበት። መሀል ላይ ሚካኤል መልአክ ጠበቀው። ምን ይዘሃል አለው። ደብዳቤ የማን ነው? መልእክት ላደርስ አሳየኝ አለው። አይ የሰው ደብዳቤ ነው አላሳየህም አለው። ከሚካኤል ጋር ነው የሚነጋገረው ባህራን። መልአኩ ያናግረን፣ ቅዱስ ገብርኤል ያናግረን። እስቲ ከፍ አድርገው አለው። እንዲህ አሳየው። እፍ አለበት ሚካኤል። ይህ ልጅ እንደደረሰ ይገደል የሚለው ይህ ልጅ እንደደረሰ ልጄን አጋብታችሁ ንብረቱን አውርሱት። ክብርና ምስጋና ይግባው እግዚአብሔር። ይቀራል እግዚአብሔር የተናገረው አይቀርም። በኋላ እዛ ሄደ። ደግሰው ሲመጡ ያ ሰው እንደመጣ ወዲያውኑ በልብ ድካም የሞተው ሲደርስ ምንድን ነው አለ። በደብዳቤ መሰረት ድራችሁ ኩላችሁ ጠብቁኝ አላልክም እንዴ? ንብረቴን አውርሳችሁ። በዛ ምክንያት ደንግጦ ሞተ። ክፋት ወደ ራስ ይመለሳል። ጥላቻ ወደ ራስ ይመለሳል። ሰው ትጠላላችሁ? ሰው ለምን ሰውን ይጠላል? በጥናት የተገኘ አንድ ነገር አለ። ሰው ሰውን ለምን እንደሚጠላ በጥናት የተገኘ ምን መሰላችሁ? ራሱን ከዛ ሰው ጋር ሲያወዳድር፣ ራሱን ከዛ ሰው ጋር ሲያወዳድር፣ ራስሽን ከሌላ ሰው ጋር ስታወዳድሪ ሳይታወቅ መበላለጥ ሲመጣ ጠብና ቅንዓት፣ ጥላቻ ይመጣል። አንድ ነገር እንወቅ። በቆምንበት የምጽአት ዋዜማ ማንንም ለመጥላት ጊዜ የለንም። ሰዎችን ለመጥላት መብት የላችሁም ክርስቲያኖች። ለመጠላት ግን መብት ይኖራችኋል። ምንም ችግር የለም ቢጠሏችሁ። ሐዋርያት ማንንም እንዲጠሉ አልታዘዙም። ክርስቲያኖች ማንንም እንዲጠሉ አልታዘዙም። ሊጠሉ ግን ይችላሉ። ሊጠሉ ይችላሉ። ዳዊት ይሄንን ስለሚያውቅ ሀብት ኃይል ተሰጥቶታል። ሳኦልን መግደል ይችላል። ግን 3000 ሰራዊት ይዘውበት ሲመጡ እኔ ንጉሴን አልገልም፣ እግዚአብሔር በቀባው እጄን አላነሳም ብሎ ዳዊት በረሃ ለበረሃ ይንከራተታል። እንግዲህ አንድ ቀን ነው እንዲህ ሆነ የሚለው ቀዳማዊ ሳሙኤል ምዕራፍ 24 ቁጥር 1። ምን ሆነ? ፍልስጤምን አሳዶ ሲመለስ ዳዊትን እገላለሁ ብሎ 3000 ጦር ይዞ ዳዊትን ያሳድደው ጀመረ። ዳዊትን እያሳደደው ሲሄድ ዳዊት የት ነው ያለው? አይነጋዲ በረሃ። የት? አንድ ዋሻ ውስጥ። ሳኦል ጦር ሲመጣ አይተው ዋሻ ውስጥ ተደብቀዋል። ገብተው ደረሰባቸው። ሳኦል 3000 ጦር ይዞ ዳዊት ላይ ደረሰ። ቶሎ ብለው ዋሻ ውስጥ ገቡ። ዋሻ ውስጥ ገብቶ ዳዊት ከኋላው ጋሻ ጃግሬዎቹ አሉ፣ ታላላቅ ጀግኖች አሉ፣ ሰይፍ ታጥቀዋል። ዳዊትም አለ። ዋሻ ውስጥ እንዳሉ ሳኦል ለመጸዳዳት እዛ ዋሻ ውስጥ ገባ። ተመልከቱ፣ ማንን እያሳደደ? ዳዊትን። እዛ ገባ። ከኋላው ማን አለ? ዳዊት ሰይፍ ይዞ። ከዛስ የዳዊት ጋሻ ጀግኖች። ሳኦል ብቻውን ነው። ምን ሊያደርግ ነው የመጣው? ዳዊትን ሊገድል። ምን ታስባላችሁ? ጠላታችሁ እንዲህ ቢገኝ? ቅደም እንዳልኳችሁ ግን ጠላት የለንም። ግን አንዳንድ ሰው ጠላት አለኝ ብሎ የሚያስብ ምን ይላል? ዳዊት ትልቅ ፈተና ውስጥ ወደቀ። ሃይማኖተኛ አይደለም ዳዊት። ስለዚህ በሃይማኖቱ ሊመጡበት ነው። ሰይጣን ሰዎችን የሚፈትነው እንደ ደረጃቸው ነው። አሁን አብረውት ያሉት ሰዎች ምን አሉት ለዳዊት? ናሁ ዛቲ ዕለት እንተ ይቤለከ እግዚአብሔር አሉት። ዳዊት እቺ ቀን እግዚአብሔር እንዲህ ያለበት ቀን ነው። አገብኦ ለጸላኢከ ውስተ እዴከ ወግበር ዘከመ ዘእኤድበከ ቅድመ አዕይንቲከ። ዳዊት እግዚአብሔር ያለ ሰዓት እች ናት። አዎ ጠላትህን በእጅህ አሳልፌ እሰጣለሁ ያለ ሰዓት እች ናት፣ ግደለው።
ደስ የሚያሰኝህን በፊትህ አድርግበት አሉት። ምን ትላላችሁ? ምን ታደርጋላችሁ? እናንተ ምን ታደርጋላችሁ? ምነው ፈራችሁ? ትንሽ አጣብቂኝ ነገር አለ። አጣብቂኝ ነው አይደል? ወደ የትኛው እያሳደደ ነው ሊገልህ፣ አጠገብህ መጥቷል፣ ሰይፍ ይዘሃል። አብረውት ያሉ ሰዎች ደግሞ ጥቅስ ነው የሚጠቅሱልህ። አንዳንዶች እኮ ጥቅስ እየጠቀሱ እኮ ነው ያጠፉ። ምን አላቸው ዳዊት? እግዚአብሔር በቀባው ላይ እጄን አላነሳም አለ። እኛን አሰናብተን አሉት፣ እንግደለው አሉት። አይሆንም አለ። ቆይ አላቸው። ሰይፉን መዞ ቀስ ብሎ ሄደ። ሊገለው አይደለም፣ ከልብሱ ጫፍ በትንሹ ከንጉሥ ሳኦል ቆረጠ። ዳዊት የንጉሡን የሳኦልን ልብስ በትንሹ እንኳ ስለቆረጠ ይላል ልቡ እጅግ አዘነ ይላል። አዘነ የዳዊት ልብ። ወእምዝ ደንገጸ ልቡ ለዳዊት እስመ መተረ ጽንፈ ልብሱ። የዳዊትን ጫፍ የሳኦልን የልብስ ጫፍ ስለቆረጠ የዳዊት ልብ አዘነ። ዛሬ ብዙ ሰዎች ከቅዱሳን ተጣልተዋል። እግዚአብሔር ከቀቧቸው ጋር ተጣልተዋል። ከነቢያት ተጣልተዋል። ከሐዋርያት ተጣልተዋል። ከሰማዕታት ተጣልተዋል። ዳዊትና ተከታዮቹ አንድ በረሃ ውስጥ ተደብቀው እንዳሉ ሳኦል ከጋሻ ጃግሬዎቹ ጋር መጥቶ ሜዳ ላይ አርፎ ደክሟቸው ተኝተዋል። ዳዊት ቀጥታ ሄደ፣ ገባ። ሁሉም በታላቅ እንቅልፍ ወድቀው ነበር። አሁንም ልክ እንደዛው አብረውት ያሉት እና አቢሳ ዳዊትን ምን አሉት? እግዚአብሔር በእጅ ጠላትን እሰጣለሁ ያለው ቀን ዛሬ ነው፣ ግደለው አሉት። ግደለው። እኔ ለምን እገለዋለሁ አለ ዳዊት። እግዚአብሔር በቀባው ላይ እጄን አላነሳም። አንድ ቀን ህመም ይገለው የለ? ሰማችሁ? አንድ ቀን ህመም ይገለዋል። እኔ ለምን እሱን ገድዬ ገዳይ ይባላለሁ? ዘላለም አይኖር። ስለዚህ በቀሌን ሁሉ ለእግዚአብሔር እሰጣለሁ። አንዱ ምን አለው? ላጣብቀው እዚሁ አለው፣ ተው አለው። ከዛ ምን አደረገ? ጦሩንና የውሃ የሳኦል የንጉሱን ውሃ መጠጫ ይዞ ዳዊት ወጣ። ተራራ ላይ ሆኖ የኔ ልጅ አበኔር ሆይ፣ አንተ ጋሻ ጃግሬ ስማ፣ ንጉሳችሁን አትጠብቁምን? ሳኦል ነቃ። ይሄ ድምፅ የዳዊት ነው አለ። አዎ፣ እግዚአብሔር ዛሬ በእጅህ በእጄ አሳልፎ ሰጥቶህ ነበረ፣ ግን አልገደልኩም። ሳኦል ሆይ፣ ንጉሥ ሆይ፣ ለምንድን ነው የሰዎች ወሬ የምትሰማው? ዳዊት በአንተ ላይ ክፉ ነገርን ይሻል የሚሉህን።
ብዙ ጊዜ ሰዎች መሀል ችግር የሚፈጥሩ ሰዎች ናቸው። ሰዎች ናቸው። የማይሆን ነገር ለሰዎች ማውጣት። አንዳንድ ሰዎች በተፈጥሯቸው ደግ ነገር ካፋቸው አይወጣም። ድንገት አላችሁ ስትናገሩ መራራ የሆነባችሁ ሰዎች፣ የምትናገሩት ሁሉ ትክክል ያልሆነ ሰዎች አላችሁ። ባትናገሩ ይሻላችኋል።
ደግ ነገር ካፋችሁ ካልወጣ አትናገሩ። ዳዊት ለምንድን ነው አለው ሳኦልን፣ እነሆ በአንተ ላይ ክፉ ነገር ይሻል የሚሉትን ሰዎች የምትሰማው? በዛም በዓይነ ጋዲ በረሃ ውስጥ የሆነው ይሄ ነው። አሁን የዓይነ ጋዲ በረሃን ስናይ ሳኦል ፊቱ ነው፣ ዳዊት አልገደለው። ለምን አለ ዳዊት? መዝሙር 16 ላይ ቁጥር 4 እንዲህ የሚል ቃል አለ። በእንተ ቃለ ከናፍሪከ አነ ዐቀብኩ ፍናወ ዕጹባተ። በእንተ ቃለ ከናፍሪከ፣ ስለ ከንፈሮች ቃል ብዬ አነ ዐቀብኩ ፍናወ ዕጹባተ፣ ጭንቅ ጭንቅ የሆኑ ትእዛዛትን ጠበቅሁ አለ። ተናገሩ፣ ስለ ከንፈሮች ቃል ብዬ። ወክላችሁ ነው፣ ሁላችሁም ናችሁ። ስለ ከንፈሮች ቃል ብዬ ጭንቅ ጭንቅ የሆኑ ትእዛዛትን ጠበቅሁ።
ምንድን ነው ጭንቅ የሆነ ትእዛዝ? ጭንቅ የሆነ ትእዛዝ ምንድን ነው? ዳዊት ስለ ከንፈሮች ቃል ብዬ ጭንቅ ጭንቅ የሆኑ ትእዛዛትን ጠበቅኩ።
አዎ አምላኬ ሆይ፣ ስለ ከንፈሮች ቃል ብዬ በዚህ ምድር ላይ መጥተህ የሚወዷችሁን ብትወዱ ምን ዋጋ አላችሁ? የሚጠሏችሁን ውደዱ ብለህ ጭንቅ ጭንቅ የሆኑ ትእዛዛትን እነሆ ጠበቅሁ ይላል። ማቴዎስ 5:43 ላይ፣ ማቴዎስ 5:43 ላይ ጌታ ምን ይላል? የሚወዷችሁ ብትወዱ ምን ዋጋ አላችሁ? ስለሚወዷችሁ ነው የምትወዱት። የሚጠሏችሁንም ምን አድርጉ? ውደዱ።
ጭንቅ አይደለም ይሄ? የሚወዱን መውደድ ቀላል ነው አይደል? የሚጠሉን ሰው ግን መውደድ እንዴት ነው? የሚጠላን ሰው መውደድ አያችሁ፣ ጭንቅ ነው። ክርስቶስ ግን ያስተማረን እሱ የናዝሬቱ ኢየሱስ የነገረን የሚጠሏችሁንም ውደዱ። ሐዋርያቱ ምንድን ያላቸው? ስማችሁ በክፉ ሲነሳ ደስ ይበላችሁ። አንዳንዴ ለምን ተደፈርኩ ነው የምንለው። ዳዊት በረሃ ለበረሃ ተንከራተተ። ማን ያውቅልኛል? እግዚአብሔር ያውቅልኛል። ማን ያውቅልናል? ማን ያውቅልናል? መድኃኔዓለም ያውቅልን። ክብርና ምስጋና ለስሙ ይድረሰው። ያውቅልናል፣ ያውቅልናል። ተመልከቱ፣ እግዚአብሔር ያውቅልኛል። ጭንቅ ጭንቅ የሆኑ ፍርሃት ጠበቅ። እንደውም ሐዋርያቱ ምንድን ነው ያላቸው? ቀኛችሁን ሲመቷችሁ ከባድ አይደለም ይሄ ነገር? ቀኝን ሲመጣ ግራህን ስጥ። ጭንቅ ነው አይደለም ይሄ? አንድ ፈረንሳይ አቦ ያሉ አንድ አባት ናቸው። አንድ ወዳጅ አለኝ መምህር ሰለሞን የሚባል፣ እሱ ነግሮኝ ነው። አንድ ሰው አሉ እዛ ፈረንሳይ አቦ ያሉ፣ እንደው ምን ይመስልዎታል? ቀኝህን ሲመታ ግራህን ስጥ ይላል ቃሉ ይሏቸዋል። እይ ባይሆን ሽሽ አይልም? እንደው ባይሆን ይሆናል እንዴ? ይከብዳል አይደለም እንዴ? አባ እንጦንስ በረከቱ በሁላችን ይደር። ባህታዊ ነው፣ የበቃ ባህታዊ፣ የመጀመሪያው ባህታዊ ነው እንጦንስ፣ አባ እንጦንስ። አንድ ሰው ምን ይለዋል? ሰደብኩህ፣ ዝም አልከኝ። አባ እንጦንስ አማውህ፣ ዝም አልከኝ። ሰደብኩህ፣ ዝም አልከኝ። ለምንድን ነው? ለካ አባ እንጦንስ ሲሰድበው ዝም፣ ሲያማው ዝም እና ዝም አልከኝ ለምንድን ነው አለ። አባ እንጦንስ ምን አለው መሰላችሁ? ደስ ስለሚለኝ ነው። ሰይጣን እንዴት ይናደር ለዘላለም ያፈረ ይሁን። ሰይጣን ለምን መሰላችሁ ምን ነው የሚፈልገው? ማጋጨት፣ ማናከስ። ሰይጣን ደግሞ አንዳንድ ሰው አለ ከሰው ይጣላና ሰይጣን አስቶኝ ነው፣ ከሰው ይጣላና ሰይጣን አስቶኝ ነው። አንድ ሰው እያለ ሰው እየደበደበ ጠዋት ሄዶ ይቅርታ ሰይጣን አስቶኝ ነው። ዛሬም ደብድቦ ነገ ሄዶ ሰይጣን አስቶኝ ነው። አንድ ቀን ሰይጣን አጋጠመና አንተ የት ነው እኔ ሁል ቀን ደብድብ እያልኩ የላኩ? አሁን ነው እንግዲህ መፋጠጥ። ባልና ሚስት ጠብ፣ ጓደኛ ከጓደኛ ንትርክ፣ ከፍ ሲል ጎረቤት ከጎረቤት ጥል፣ አገር ከሀገር ጥል፣ አሜሪካ ከመካከለኛው ምስራቅ ውጥረት፣ ኢንዲያ ከፓኪስታን በካሽሚር ግዛት ጦርነት፣ አፍሪካ ሩዋንዳ ውስጥ ብቻ በአንድ ገጀራ በአንድ ጊዜ 50,000 ሰው አንገቱ ተቆረጠ። መንግስት ከመንግስት ግጭት፣ አገር ከሀገር ግጭት፣ ህዝብ ከህዝብ ግጭት አለ ማቴዎስ 24 ላይ። ለእናንተ ግን ይላል ስሜን ለምትፈሩት ይላል የጽድቅ ፀሐይ ትወጣላችኋለች አለ። የጽድቅ ፀሐይ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይግባው። ብዙ ሰው ግን ጠብ ውስጥ አለ፣ ጥል ውስጥ፣ ንትርክ ውስጥ አለ። አባ እንጦንስ ደስ ስለሚለኝ ነው። ማነው አሁን ሲሰደብ ደስ የሚለው? 40 ነው የሚመልሰው። 40። ሰይጣን ደግሞ ሁልጊዜ አያስብም። እንደውም ሲጠራ ነው የሚመጣው። ይሄን ሁልጊዜ ታውቁት የለ? ባልና ሚስት እየተነታረኩ ሲሰዳደቡ ለካ ሰይጣን በር ላይ ነው። ምነው ባለችው፣ ምነው ባላት ይላል። ምነው ዘነዘና ባነሳች፣ ምነው በጥፊ ባቃጠላት። እሱ በር ላይ ነው፣ አይገባም። ሲነታረኩ መቼ ይገባል መሰላችሁ? አንተ ሰውዬ እንግዲህ አርፈህ እንትን በል፣ የምታሰራውን አሰራ፣ ብትፈልግ ኮት ስቅል እናሰራራ፣ እኔን አይደለም እሺ። አሁን ወንድ ይሄ ያናድደዋል አይደል? ያናድደዋል አይደል? ሴትዮ ሰይጣኔን እንግዲህ አታምጪው ሲል ተጠራው ብሎ ሰተት ብሎ ይገባል። የዛ ጊዜ ጠብ የሚጀምረው ሰይጣን ሲኖር ነው። ምነው ባለው ምነው ባላት ነው። ሰይጣን ቀድሞ አይገባም ካልተጠራ በስተቀር። ለምን? ሁላችሁ በመንፈስ ቅዱስ ምን የሆናችሁ ናችሁ ነው የሚለው። ምን የሆናችሁ ናችሁ? የታጠራችሁ ናችሁ ይላል። መንፈስ ቅዱስ ያጠረን የእግዚአብሔር ልጆች ነን። ክብርና ምስጋና ይግባው። የመንፈስ ቅዱስ ሕይወት ደግሞ ለቤዛ ቀን የታተማችሁበትን መንፈስ ቅዱስ አታሳዝኑት፣ አታሳዝኑት መንፈስ ቅዱስን። የሰይጣን ማደሪያዎች እንዳሉ አታሳዝኑት መንፈስ ቅዱስን። ቅዱስ ጴጥሮስ ምንድን ነው ያለው? በአንደኛ ጴጥሮስ 5:7 ጀምሮ ስታዩ ባላጋራችሁ ዲያብሎስ እንደ ተራበ አንበሳ አታውቁትም? መጽሐፍ ቅዱስ አታነቡም? እውነትህን ነው፣ ልክ ነህ። ዙሪያችሁን
ምን የሆነ አንበሳ? ምን የሆነ አንበሳ? የተራበ አንበሳ ምናችሁን ከቧችኋል? ዙሪያችሁን። ይሄ አንበሳ ምን የሆነ ነው? ተርቧል አይደለ? ግን መሀላችን ገብቷል ወይስ ዙሪያችን ነው ያለው? አፉን ከፍቶ ይጠብቃል አይደለ? ለምን ይህ አንበሳ ተራበ? ለምን ተራበ? የሆነ ሀሳብ አስባችኋል አይደል? በልባችሁ አስባችኋል አይደል? ለምን ተራበ? ጥሩ። እኔ በዚህ ቃል ላይ የታየኝ አንድ ነገር አለ ለራሴ። ይህ አንበሳ የተራበው ማደን ስለማይችል ነው እንጂ አንበሳ ሰብሮ ይበላል። አይደለም? አይደለም? ይህ አንበሳ ግን ለምን የተራበ መሰላችሁ? የታመመ አንበሳ ነው። የታመመ አንበሳ አንዳንዴ በቴሌቪዥን ላይ አይታችሁ ከሆነ ሲያድኑ ኃይለኛ ነው፣ ሄዶ እየሮጠ ያድናል። ይሄ ግን አይችልም። ተወግቷል፣ ቆስሏል፣ ታሟል። ይሄ አንበሳ ምን ያደርግ መሰላችሁ? ውሃ ዳር ይሄድና ከውሃ ዳር ግጦሽ አለ አይደለም? እዛ ውስጥ ለጥ ብሎ ድብቅ ይላል። ይህ አንበሳ እዛ ውስጥ ተደብቆ ማደን ስለማይችል እዛ ውስጥ ተደብቋል። አሁን የተለያዩ እንስሳት አራዊት ውሃ ሊጠጡ ይመጣሉ። እሱ ምን ውስጥ ነው ያለው? ከውሃው ጎን ግጦሽ ውስጥ። እነዚህ እንስሳት ይመጡና ውሃ ይጠጡ ይጠጡና ሆዳቸው ይነፋል። ከዛ ደግሞ ትንሽ ምን ይፈልጋሉ? ጋጥ ጋጥ ማድረግ አይደለም? ሳር ምናምን። ከዛ እየጋጡ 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 ወደ ማን ይጠጋሉ? ወደ አንበሳው። ያ የተራበ አንበሳ አይደል? ሄዶ ማደን አይችል አይደል? ይዘልና ያንቃቸውና ይይዛቸዋል።
ባላጋራችሁ ዲያብሎስ እንደ ተራበ አንበሳ ዙሪያችሁን ከቧል አለ። ባላጋራችሁ ዲያብሎስ በምን ተመሰለ? በተራበ አንበሳ። ይሄን አንበሳ ደግሞ እኔ ምንድን ነው አልኳችሁ? የተወጋ የታመመ ባላጋራችሁ ዲያብሎስ። አዎ ዲያብሎስ ዙሪያችንን ቆሟል። መምጣት ግን አይችልም። የታመመ ነው፣ የተወጋ ነው፣ የቆሰለ ነው። በኢየሱስ ክርስቶስ መስቀል፣ በኢየሱስ ክርስቶስ መስቀል የቆሰለ ነው፣ የተወጋ ነው። ተመልከቱ። ክብርና ምስጋና ለመድኃኔዓለም ይድረሰው። ክብርና ምስጋና ለመድኃኔዓለም ይድረሰው። የተወጋ አንበሳ ነው፣ አይችልም።
የእኛ ችግር ራሳችንን ምንድን ነው ማለት ስንጠግብ፣ ጾም ስንሽር ስንጠጣ፣ ጾም ስንሽር ስንበላ፣ ያኔ ወደ እሱ እየተጠጋን ሄደ፣ ወደ እሱ እየተጠጋን ሄደ፣ ወደ እሱ እየተጠጋን ሄደ። ዲያብሎስ ጾም አይወድም። አንዳንድ ሰዎች ሁሌ የምለው ነበር፣ የዛሬ 15 ዓመት በፊት የምለው ብዙ ሰዎች ላይም ሰምቼዋለሁ። ለምንድን ነው የማንጾመው ሲባል አንዳንድ ሰው ለምንድን ነው የምንጾመው? ጌታ ኢየሱስ ጾሞልኛል፣ ሃሌሉያ፣ አልጾምም። እኔ እዚህ ላይ ያነሳሁት ምንድን ነው? ጌታ ኢየሱስ አልበላም አልበላም ወይ? ምን አለ ታዲያ ጌታ ኢየሱስ በልቶልኛል፣ በቃ ለዘላለም አልበላም፣ ሃሌሉያ ቢል አይችልም፣ አይችልም፣ አይችልም።
ጾምና ጸሎት ከመጽሐፍ ቅዱስ እንኳን ሰርዘውታል። በተለይ ጾምን ሰርዘውታል። አሁን አሁን ግራ ገባቸው። በሃርቫርድ ዩኒቨርሲቲ Soul Feast የሚባል መጽሐፍ አለ። Soul Feast የነፍስ በዓሏ የነፍስ ደስታዋ እንደማለት ነው። ምን ይላሉ ጸሐፊው? የፕሮቴስታንት አማኝ ናቸው።
ጾምና ጸሎት ስለሌለን ከኦርቶዶክስና ከካቶሊክ እናንጣ።
ጀርመኒ 37% እግዚአብሔር የለም ይላል። የዛሬ ወር ፍራንክፈርት ላይ ነበርኩ። ወደ 38 የፕሮቴስታንት ቸርቾች ሽያጭ ላይ ናቸው። ማንም የለም፣ ባዶ ናቸው። ለምን? መሰረት የሆነውን ስር የሆነውን ጾም፣ ጸሎት፣ ስግደት ጥለውታል። ስለዚህ መቆም አልቻሉም። በ1570 ከቅዱሳን ጋር አንሰብክም ስለ ቅዱሳን ብለው በ1570 ወስነው አሁን ግራ ገብቷቸዋል።
ጾምና ጸሎት ልንገርህ፣ እነሆ አንድ ሰይጣን የጣለውን ሰው እነሆ ሐዋርያቱ መፈወስ አቅቷቸው ወደ ጌታ ሲመጣ ማርቆስ 9:27 ላይ ጌታ መንፈሱን ውጣ አለው። ማርቆስ 9:27 መንፈሱ ወጣ። ደቀ መዛሙርቱ ወደ እሱ መጡና ጌታ ሆይ ለምንድን ነው ይሄንን እነሆ ሰይጣን ያላወጣ ነው አሉት። ጌታ ምን አላቸው? ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት። እንዲህ አይነቱ ዘመድ ያሳደገ ጋኔን ጾምና ጸሎት ካልበዛ በስተቀር አይወጣም አላቸው። ጾምና ጸሎት ሰይጣንን የሚያወጣ፣ ሰይጣንን የሚመታ፣ ሰይጣንን የሚያቆስል ኢየሱስ ክርስቶስ የሰጠን ኃይላችን ነው፣ ክብራችን ነው፣ ሕይወታችን ነው። ክብርና ምስጋና ለስሙ ይድረሰው። የተራበው አንበሳ አይወጋንም። በቤቱ ካላችሁ ተከልላችኋል።
የኢየሱስ ክርስቶስ ክንፉ ከልሏችኋል። ዳዊት ምን አለ? ከመ ወልታ ስሙር ስሙር ከለልከነ፣ ከለልከነ። እንደተወለወለ ሰይፍ በሰገባ ውስጥ እንደሚገባ
እንደዛ ከለልከኝ። አይከልልም? አይከልልም? ክብርና ምስጋና ይግባው። በሕይወታችን እንግዲህ ዳዊት እንዲህ ነው፣ እግዚአብሔር ከለልከኝ፣ ከለልከኝ፣ ከለልከኝ አለው። የጎልያድ ጊዜ ምንድን ነው ያለው? ፈነወ መልአኮ አድኀነኒ አለ ዳዊት። እግዚአብሔር መልአኩን ላከ አዳነኝ አለ። መልአኩ እየመጣ ይጋርደው ነበር። ጎልያድም ሲመታው ሚካኤል ከፍ አድርጎለት ነው የጣለው። እግዚአብሔር በመላእክት ኃይል ሁላችን ሊጠብቀን የእሱ ቅዱስ ፈቃድ ይሁን። ዳዊት ኃይሉ ይሄ ስለነበረ ሳኦል ሲያሳድደው እጁ ላይ መጥቶ እንኳን ሊገለው አልመጣም፣ አልተነሳም። የልብሱን ጫፍ ስለቆረጠ እንኳ አዘነ። ዛሬ እኮ ሰው ሰው ገሎ አያዝንም። ዛሬ ሰው እኮ ሰው አርዶ አያዝንም። ሚናፖሊስ ሀገር የሆነ ታሪክ በነግራችሁ ያሳዝናል። መምህር ድጋፌ በዚህ ከነገሩኝ ጋር የገዛ እህቱን በጩቤ ገደላት። እስር ቤት ነው ያለው፣ ያለቅሳል። ያችን ቀን ማን ባሳለፈኝ አለ። አያችሁ፣ ያችን ሰዓት ማን ባሳለፈኝ። አሁን እሱ ያለቅሳል። ለቤተሰብ አስቡት፣ ለዘመድ አስቡት። ይሄ ሰው ያችን ሰዓት ማለፍ አቃተው። ወገኖቼ፣ በየትኛውም ሰዓት ላይ እግዚአብሔርን ጥሩት። ቁጣችሁን እንዲቆጣጠር፣ ንዴታችሁ እንዲቆጣጠር፣ እጃችሁ ክፉ እንዳያነሳ፣ ዓይናችሁ ክፉ እንዳያይ፣ ጆሮአችሁ ክፉ እንዳይሰማ ከልለኝ በሉት። ይከልለን መድኃኔዓለም፣ ይከልለን መድኃኔዓለም። አዎ፣ በሕይወታችን ሰላም የሚኖረን ሰላም አለቃ የዘላለም አባት ኃያሉ አምላክ ኢየሱስ ክርስቶስ ወደ ውስጣችን ሲገባ ነው። ሕፃን ተሰጠን። ምን አለ? ወንድ ልጅ ተወለደልን። ወንድ ልጅ ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ይለዋል። የሰላም አለቃ፣ የዘላለም አባት፣ የድንግል ልጅ አብ ልጅ ኢየሱስ ክርስቶስ ሰላም ለሁላችን ይስጠን። ተናገሩ። የሰላም አለቃ፣ የዘላለም አባት። ዛሬ እኮ ሰላምና ፍቅር ርቆናል። ቅድም እንዳልኩት ነው፣ መነታረክ፣ መጨቃጨቅ፣ ጠብ። ክርስቲያን ሰፊ ልብ ነው። አሁን ዳዊት አጠገቡ መጥቶ ያልገደለው ለምንድን ነው? ስለ ከንፈሮችህ ቃል ብዬ። የሚያሳድዷችሁን መርቁ፣ መርቁ ይላል ሮሜ 12 ቁጥር 14 ላይ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ቅድም ያነሳሁላችሁ አባ እንጦንስ በረከቱ ይደርብን። ሰደኩ ዝም አልከኝ፣ አማው ዝም አልከኝ። ለምንድን ነው? ደስ ስለሚለኝ። ጌታ ምን ብሏቸዋል? ስማችሁን በክፉ ሲያነሷችሁ፣ ሲያሳድዷችሁ፣ ሲነቅፏችሁ በእኔ ምክንያት ደስ ይበላችሁ። ማቴዎስ 5:11 ደስ ይበላችሁ። ስለዚህ ዳዊት በእንተ ቃለ ከናፍሪከ አነ ዐቀብኩ ፍናወ ጽኑዓተ፣ ጌታ ሆይ ስለ ከንፈሮች ቃል ብዬ ጭንቅ ጭንቅ የሆኑ ትእዛዛትን ጠበቅሁ ይላል። ግን ዳዊት ጠበቅሁ ይልና ደግሞ ምን ይለዋል? ከሚያሳድዱኝ አድነኝ። መዝሙር 7 ቁጥር 1 ላይ ምን ይላል መሰላችሁ? አቤቱ እነሆ አምላኬ በአንተ ታመንሁ፣ ከሚያሳድዱኝ ሁሉ አድነኝና አውጣኝ። ተናገሩ። አቤቱ አምላኬ በአንተ ታመንሁ፣ ከሚያሳድዱኝ አድነኝና አውጣኝ። ብዙ እኮ የማናውቀው ጠላት በእኛ ላይ ይኖራል፣ ሰይጣን የሚያስነሳው። ዳዊት ከሚያሳድዱኝ፣ ከሚያሳድዱኝ፣ ከሚያሳድዱኝ አውጣኝ፣ ከሚያሳድዱኝ አውጣኝ። ለምን? እግዚአብሔር ይፈርዳል። አሁን ዳዊት ሳኦል ጉዳዩን ፈጽሞ ከዋሻው ወጣ፣ ሄደ። ዳዊት ተራራ ላይ ቆመና ንጉሥ ሳኦል ሆይ፣ ንጉሥ ሳኦል ሆይ አለው። ይሄ የማ ድምፅ ነው አለ ሳኦል። እኔ ልጅህ ዳዊት ነኝ። ለምንድን ነው ሳኦል ዳዊት በአንተ ላይ ክፉ ይሻብሃል የሚሉትን የወሬኞች ወሬ ለምን ትሰማለህ? እኔ በአንተ ላይ ክፉ ብፈልግ ኖሮ እግዚአብሔር ዛሬ በእጄ ላይ ጥሎሃል። አጠገብ የሚያሉ ሰዎች እንዲህ አሉኝ፣ እግዚአብሔር እነሆ ጠላትህን በእጅ አሳልፌ እሰጣለሁ፣ ግደለው አሉኝ። እኔ ግን እጄን አላነሳሁም። ይኸው ምልክት የሆን ዘንድ ንጉሥ ሳኦል ሆይ የልብስህን ጫፍ ቆርጬዋለሁ በሰይፌ አለው። የሳኦል መልስ ምንድን ነው መሆን ያለበት? በጊዜው ምን አለ? ልጄ ዳዊት ጠላቱን አግኝቶ በመልካም የሚሸኝ
ማን ነው? ማን ነው? ልጄ ዳዊት ሆይ አለቀሰ። ሳኦል ራሱ አለቀሰ፣ ግን ለጊዜው በኋላ ተመልሶ እዛ ውስጥ ይገባል። ቅዱስ ዳዊትም አንድ ነገር አለ። እኔ በአንተ ላይ እጄን አላነሳም፣ ግን እግዚአብሔር በእኔና በአንተ መካከል ይፍረድ፣ ይፍታሕ እግዚአብሔር ማእከሌየ ወማእከሌከ። እግዚአብሔር በመካከልህና በመካከሌ ይፍረድ፣ እኔ ለእግዚአብሔር ሰጥቻለሁ አለ። ቅዱስ ዳዊት እንደውም የሚገርማችሁ ሊገለው ነው አይደል የመጣው ሳኦል? ከሩቅ ጠርቶት ሰገደለት ይላል። ለሳኦል ሰገደለት። ወሰገደ ሎቱ ዳዊት በገጹ ውስተ ምድር። ዳዊት ወደ ምድር ወድቆ ሰገደ። ለምንት ትሰምዕ ነገሮሙ ለሕዝብ? ዳዊት በአንተ ላይ ክፉ ይሻል የሚሉህን የጠላቶች ምክር ለምንድን ነው የምትሰማው? እኔ በአንተ ላይ ጠላት አይደለሁም፣ ክፉንም አልሻም። ጠላትን የመውደድ ምስጢር በዓይንጋዲ በረሃ የዳዊት ታሪክ ነው። በዚህ በረሃ ውስጥ አገኘው፣ ግን አልገደለውም። ዛሬ እኔና እናንተ ከዚህ የምንማረው ነገር አለ። አንደኛ እግዚአብሔር ራሱ ምን ይላል? ዘዳግም 32 ቁጥር 25 እንዲህ ይላል፣ በቀልና ፍርድ የኔ ነው። በቀልና ፍርድ የኔ ነው፣ ማንም ማንን ይበቀለው ዘንድ አይችልም። በቀልና ፍርድ የኔ ነው ይላል እግዚአብሔር። እንደውም ዘሌዋውያን 19:18 ላይ ምን ይላል? በሕዝብህ ልጆች ቂም አትያዝ፣ በሕዝብህ ልጆች በቀል አትያዝ፣ በሕዝብሽ ልጆች ቂም አትያዢ። ቂምና በቀል አትያዙ። ቂምና በቀል አባቶቻችን እኮ በተለያየ ምሳሌ አስተምረውናል። ሳር ይዞ ስርቆት፣ ቂም ይዞ ጸሎት በቃ ይሰራል። ጌታችን በማዕኖ እንደተጻፈ በወንጌል በቀራንዮ ላይ ያሳየን ምንድን ነው? አብነታችን የእምነት ፈጻሚ ክርስቶስ ነው። በቀራንዮ እጆቹን ለሕማም ዘረጉ፣ ጎኑን ወጉት፣ እግሮቹ ተቸነከሩ፣ የእሾህ አክሊል ደፉበት፣ ልብሱን ገፈፉ፣ ቀለዱበት፣ ገረፉት፣ መቱት፣ አሰቃዩት። ተጠማሁ ሲል እንኳን ውሃ ከለከሉት። እሱ ግን ምን አለ በዛ ሰዓት? አባ ስረይ ሎሙ እስመ ዘኢየአምሩ ይገብሩ አለ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እግዚአብሔር ይቅር ይበለን ሁላችንንም። የሚያደርጉትን አያውቁምና ይቅር በላቸው። ሰዎች በእናንተ ላይ ቢነሳብሽ፣ በንግድ ላይ ቢነሳ፣ በግብርና ቢነሳ፣ በመስሪያ ቤት ቢነሳ፣ ባለሽበት ቦታ ቢነሱብሽ፣ ጠላት ቢመጣ፣ ብዙ ቢመጣ የሚያደርጉትን አያውቁምና ምን በላቸው? ምክንያቱም እኛ ምንድነን? ክርስቲያኖች። ክርስቲያን ማንን የሚመስል ነው? ክርስቶስ። ቅዳሴ ጊዜ ዛሬ አስቀድሳችኋል? ቅዳሴ ጊዜ ዛሬ ቅዳሴ ጊዜ ነው የተቀደሰው። ወይም ቅዳሴ ጊዜ ሲቀደስ ሰምታችኋል? ዲያቆኑ በሰማይ ብሎ ከወንድሙ ጋር የተጣላ፣ ከእህቷ ጋር የተጣላች ብትኖር ይተውለት፣ ትተውለት፣ አትጣሉ። ቂምና በቀል ይዛችሁ አትቅረቡ። ካህኑ እጁን ሲያነሳ ቅዳሴ ላይ ሰምታችኋል? እጄን ከአፋዊ እድፍ ንጹሕ እንዳደረግሁ እንዲሁ ከሁላችሁ ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእሱ ለመቀበላችሁ መተላለፍ የለብኝም። ልዩ ሐሳብ፣ ዝሙት፣ ቂም፣ በቀል በልቡ የያዘ ወደ ክርስቶስ ሥጋ አይቀርብም፣ ወደ ደሙም አይጠጋም። ቢቀርብ እንኳን ቢቀበል እንኳን መላእክት በጉጠት ወስደው በረሃ ለወደቀ ባህታዊ ነው የሚሰጡት። ታውቃላችሁ ይህንን? በእሱ ውስጥ አይገባም። አንድ ነገር ልንገራችሁ። ጸሎታችን፣ ዋናው ጸሎታችን ምንድን ነው? ሁሉ ነገር ያለው ጌታ ያስተማረን አባታችን አይደለም? ቂምና በቀል ያለው ሰው ጸሎት ማድረግ አይችልም፣ አይችልም። እንዴት? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም እና ብለናል። ቂምና በቀል ያለበት ሰው የት ጋር ነው የሚቆመው መሰላችሁ? መጨረስ አይችልም። አባታችን ሆይ፣ ያ ሰው የሚቆመው እንደው አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራዬን ስጠኝ ለዛሬ፣ በደሌን ወይም በደላችንን ይቅር በለን። በቃ እዛ ላይ ነው መቆም ያለበት። መቀጠል አትችልም። ቂምና በቀል ካለብህ የለህም። ምክንያቱም እኔም ይቅር እንደምል አይደለም የሚለው። ብለሃል ብለሻል ከሆነ እሰየው። በቂምና በበቀል ውስጥ ግን ታጅራችሁ የተቀመጣችሁ ሰዎች ካላችሁ የእግዚአብሔር መንግስት ለእናንተ አይደለችም። ይሄም ታላቅ ደብር ይሄም ትምህርት ሲያዘጋጅ በዚህ ሰሞን ውስጥ መፍትሄው እንድድኑላቸው አባቶች በቃ እንድትጸድቁላቸው። ሌላ ነገር ምን ያለ መሰላችሁ? ሌላ እኮ ነገር የለም፣ እንድትጸድቁ። አንዳንዴ የኛ ነገር ግራ የሚያጋባ ነው። በቃ ግራ የሚያጋባ ክርስቲያኖች ነን፣ ግን ምንሰራው አይታወቅም። አንድ ድሮ ኤቨሬዲ ድንጋይ የሚባል ነበር። ባትሪ ድንጋይ የሚያስታውሳል? ኤቨሬዲ ትዝ አላችሁ? የሆነ 9 ቁጥር አለበት ድንጋዩ ላይ። 9 ቁጥር ውስጥ የሆነች ድመት ነች ውሻ አትገባ አትወጣ። በቃ ተወጥረን የተያዝን እንደዛ ነን ብዙዎቻችን። ወይ በእግዚአብሔር ቤት ሆነን ቅድስናውን ለብሰን መኖር ስንችል አልቻልም። አንዳንዴ እኮ አስቸጋሪ ነው ባህሪያችን። የተገላቢጦሽ እኮ ነው የሚሆነው። ያ ሰውዬ ነው ሚስቱ ግራ አጋብታው ነው፣ ሚስቱ ግራ አጋብታው ነው። እና እንደው በዚህ እንሂድ ሲል እሷ በዚህ ነው የምትለው። እሺ በዚህ ሲል በቃ በዚህ ትላለች። ሲተኙም አንዳንዴ ወደ ላይ ወደ ታች ይተኛሉ መሰለኝ፣ አላውቅም። እሱን እንኳን ግራ አጋብታዋለች። ሁሌ በዚህ ሲላት በዚህ፣ በዚህ ሲል ደግሞ በዚህ። አንድ ቀን መንገድ ሲሄዱ ደስ አይልም ታሪኩ። ጎርፍ ወሰዳት ነው የሚባለው። ውሃው የሚወርደው ወደ ታች ነው፣ እሱ የሚፈልጋት ወደ ላይ ነው። አንተ ሰውዬ ምን ሆነሃል? ከወሰዳት እኮ ወደዚህ ነው፣ ና እንጂ ወደዚህ ሲሉት የሚስቴን ጸባይ አታውቁም፣ እሷ ታች ሲሏት ላይ ነው የምትገኘው። በኋላ ከሰማይ ነው ኃይለኛ ጉምጉምታ ሲሰማ በቃ ተዉት ተዉት አለ። ምን ላይ ይሉታል? እኔ አውቃለሁ ጸባዋን። ደግሞ ከምን ጊዜው እዛ ሄዳ ዕቃ መሰባበር ጀመረች አለ። ባልና ሚስት መጀመሪያ ምንድን ነው የሚያጣላችሁ? ምንድን ነው የሚለያያችሁ? የ GF እና BF ጉዳይ አላወራም። GF እና BF ም ቀርቷል። እሱ ግድል ነው። እሱ girlfriend እና boyfriend ነው። ምን ታፈጥብኛለህ? ሰሞኑን እንደውም አንድ ታሪክ ሳነሳ ነበር ስለ ባልና ሚስት። መጀመሪያ ባልና ሚስት አንድ አካል ናቸው አይደለም? እንግዲህ ይቅርታ ከተባለ በዋናው ባልና ሚስት ላይ ነው አይደለም እንዴ የምንለው? ሚስትን ከየት ቦታ ነው የፈጠራት? ወንዶች ከየት? ከግራ ነው። ለምን ከቀኝ አላረጋትም? እናንተ ንገሩ። ለምን ከቀኝ አላረጋትም? አታውቁም? ለምን ከቀኝ አላረጋትም? ተዉት። ከእናንተ ነው የወጣችሁ ለካ። ንገሩኝ እናንተ። ለምን ከቀኝ አላረጋትም? ለምን ከታች፣ ለምን ከላይ አላረጋትም? ለምን ከዚህ ጋር አረጋት? ከግራ ጎን አይደል? ልብ በየት በኩል ነው የሚገኘው? ሚስትህን እንደ ልብህ ውደዳት። ሚስትህን እንደ ልብህ ውደዳት። ጋብቻ ምን ማለት ነው? ጋብቻ ምን ማለት ነው? ጋብቻ ጋ ብቻ፣ ባል ከሚስት ጋር ብቻ፣ ጋ ብቻ፣ ሚስት ከባል ጋር ብቻ፣ አንድ አካል። ለምንድን ነው ከተሸፈነ ቦታ ያወጣት? ከወንዶች በላይ ሴቶች ክብካቤ ያስፈልጋቸዋል። ባሎች ሚስቶቻችሁ ላይ አንበሳ አትሁኑ ይላቸዋል ቅዱስ ጴጥሮስ። አንበሳ ሆነህ ሆነህ 20 ዓመት ከኖርክ 21ኛው ላይ ነብር ከሆነችብህ በቃ በርህን ዘግተህ ነብር መቀጥቀጥ አትችልም። መስተካከሉ ከተሸፈነ ቦታ ነው የወጣችው። ወገኖች ባልና ሚስት ሊለያዩ ይችላሉ። ባል ለሚስት ምንድን ነው? ላቁም ትምህርቴ። ባል ለሚስት ምንድን ነው? አንተ ይሄ ገንዘብ ያለው ሰው ገንዘብ ሊል ይችላል። ገንዘብ አይቶ ከገባ፣ ዘመድ ተጠግቶ ያገባ ከሆነ ገንዘብ ሊል ነው። ባል ለሚስት ምንድን ነው? እናንተ ንገሩኝ፣ ምናችሁ ነው ብላችሁ ማግባታችሁ አይቀርም። አሁን እንኳ ባታገቡ ማርያምን ታገባላችሁ ወደፊት። ባል ለሚስት ምንድን ነው? ራስ አይደለም እንዴ? ምኗ ነው? ራስ። ሚስት ደግሞ ለባል ምንድን ነች? ከዘውድ በፊት ሌላ ቀድማችሁ እናንተ ደግሞ ቁንጮ መውጣት ትፈልጋላችሁ። ከዛ በፊት የሆነ ነገር አለ። ባል ራስ ሲሆን ሚስት ምንድን ናት? አካል፣ አንገቱ።
እነዚህ ልጆች ትምህርቴን አስረዘሙብኝ፣ እነዚህ ናዝሬት ክርስቲያኖች። ባል ራስ ነው፣ ሚስት አካል ናት። ያንንም አልከለክላችሁም፣ ዘውድ ናችሁ። እጄ ቢቆረጥ እኖራለሁ አልኖርም? አልኖርም። እግሬ ቢቆረጥ እኖራለሁ አልኖርም? ጭንቅላቴና አካሌ ግን ከተቆረጠስ ባልና ሚስት መለያየት አይችሉም፣ አይችሉም። በፍቅር አንዱ ነው። ሰይጣን ክፉ ነው። ሰይጣን ክፉ ነው። ብዙ ዓመት የገነባችሁትን ፍቅር በአንድ ደቂቃ ጠብ ሊንድባችሁ ይመጣል። ንቁ። ቅድም ስንማር ምን ነበር? ውጣ እንደተባለ የሰይጣን መንፈስ ይውጣ፣ ቅዱስ መንፈስ ወደ ሁላችን ይግባ። አንድ መንፈስ አንድ አካል ሆናችሁ ኑሩ። ባል ለሚስት ካራራህላት ማን ነው የሚራራላት? እስቲ ማን ይዘንላት? ሚስት ለአካልሽ ለባልሽ ካራራሽ ማን ይራራለት? አባትና እናቱን ይተዋል፣ አባትና እናቷን ትተዋለች። ከሚስቱ ጋር ይጣበቃል፣ ይጣበቃል። አይደለም እንዴ? በተለይ ትዳር ከተመሰረተ በኋላ አንዳንድ ሰው አንደበቱ ራሱ ለሚስቱ ጥሩ አይደለም ወይ ለባሉ። ባልና ሚስት አብረው ይሄዳሉ። አዳለጠውና ሰማይ ደርሶ መሬት ፈረጠ። አሁን ሚስት ነው ምንድን ነው ማለት ያለባት? እኔ ነው አይደል? አይገባም እኔ አለችው። ከፈለግሽ እኔ ስነሳ ተንደባለይ። ምን አንደበት ነው ያለህ? እለወጣለሁ። ይኸው ቅዱስ ገብርኤልን ማርያምን ይዟት ይመጣና ጎትቶ አምጥቶ አባ ጋር መስቀል አሳልሙልኝ ተንበርክኮ ይጸልይና እኔ ይኸው ከዚህ አዲሱ ዓመት ጀምሮ አላስቀይምሽም ይምላል፣ ይምላል፣ አልጠጣም ይምላል፣ አልቅምም ይምላል፣ አላጨስም ይምላል። በሁለተኛው ቀን ሲገባ ጭስ ጭስ እያለ ይገባል። ያቺ ሴት እኔን ስትል እሱ ከፈለግሽ እኔ ስነሳ እንደማላይ ንድድ ብላ አሁን ይወጋል አይደል? አንዳንዴ ሰው ሲናደድ ደግሞ የሚያደርገውን አያውቅም አይደል? ሽንኩርት ስትከትፉ አንዳንድ ጊዜ ሚስቶች ባላችሁ በጣም አናዷችሁ ስትከትፉ እንዴት ነው? አንዳንዴ ያስታል እኮ በቃ እንደው አይደለም እያናደደ ነው ወይ ጥብስ ሲያደርግ። ሚስትህ ነዝናዛ ከሆነች ሶሎሞን ነዝናዛ ሚስት ይላል። ነዝናዛ ሚስት እየሰማችሁ ነው ሴቶች፣ እነሱ አይናቸውን ጨፍነው እንዴ እንዳሰሙ። ነዝናዛ ሚስት እንዳትሆኑ እኮ ነው። ነዝናዛ ሚስት በቤትህ በአልጋህ ላይ የሚያፈስ ጣራ ናት። እግዚአብሔር ከዚህ ይሰውር ሚስቶች። ባል ነዝናዛ ከሆነስ ብዙ ቦታ ያልኩትን ልበላችሁ፣ ሶሎሞን አልጻፈም፣ እኔ ግን እናገራለሁ የራሴ። ነዝናዛ ባል ከሆነ ደግሞ አይደለም በመኝታሽ ጋር ብቻ የሚያፈስ ጣራ የሌለው ቤት ማለት ነው። በቃ እስከዚህ ድረስ ነገር ከአንደበታችሁ ይወጣ። ኢይጻእ ዐቢይ ነገር እምአፍክሙ። አይደለም ሚስትህን፣ አይደለም ባልሽን፣ አይደለም ወላጆቻችሁን፣ አይደለም ልጆቻችሁን፣ አይደለም ወንድሞቻችሁን፣ አይደለም እህቶቻችሁን፣ ጠላቶቻችሁን ውደዱ። ንግግር ነው አንዱ መጥፎ ንግግር። እነዛ ባልና ሚስት ጨርስላችኋል። ትንሽ እንደሄዱ ተናዳ የለሷ አዳለጣትና ወደቀች። እችን ትወዳለች ልጅት አለች። አሁን አንዳንዴ እንዲህ ያለው ደፋሮች አሉ። እችን ትወዳለች ልጅት ከወደድሽ ተንከባለይበት ብሏት አይደል? ክፉ ቃል ክፉ ነው። ንግግር መጥፎ ነው። ስለዚህ አንደበታችሁ ክፉ ቃል ካፋችሁ አይውጣ። ተዋደዱ፣ ተፋቀሩ። ለመጣላት ምክንያት የሚፈልጉ ሰዎች ይኖራሉ። እናንተ ግን ክርስቲያኖች አይደላችሁ? ለመፋቀር ምክንያት ፈልጉ። ለመፋቀር ሴትየዋና ባል ተጣልተው እነዚህ ደጋጎች ስለሆኑ ወዲያው ሊታረቁ ይፈልጋሉ። ወዲያው ተጣልተው ወዲያው ነው የሚታረቁት። የሆነ ሰበብ ይፈልጉና ይታረቃሉ። ከዛ እሱ እንዲሰማ አድርጋ ለመታረቅ ነው። ለመታረቅ ምክንያት መፈለግ አይሻልም? ለመጣላት ከመፈለግ? እንደው ቅዱስ ገብርኤል ሆይ ታውቃለህ እንደምወደው እሱም ይወደኛል አውቃለሁ። እየሰማ እኮ ነው። ደስ ይላል አይደል? ታውቃለህ ቅዱስ ገብርኤል፣ አሁንም የሁለታችንም ልብ ታውቃለህ፣ የኔንም ታውቃለህ። እንደው አምጣልኝ ወደ እኔ ስበህ ትላለች።
አሁን እሱም ሰምቷል። እሱ መታረቅ ፈልጎ የለ በቃ ቅዱስ ገብርኤል አትክፋኝ፣ እኔ ራሴ እሄዳለሁ አለ። እንደዚህ አይሻልም አይደለም? ምክንያቱም በቁጣችሁ ላይ የኢየሱስ ክርስቶስ ቃል ነው፣ ስሙት፣ ከሁላችን ጋር ይሁን። በቁጣችሁ ላይ ጀንበር አይጥለቅባችሁ። መስዋዕት ከማቅረባችሁ በፊት ይቅርታ ጠይቁ። ስለት ከመስጠታችሁ በፊት፣ ምጽዋት ከመስጠታችሁ በፊት፣ ወደዚህ መጥታችሁ ከመስገዳችሁ በፊት ከወንድም ጋር ታረቅ፣ ከእህትሽ ጋር ታረቂ፣ ከዘመዶቻችሁ ከተጣላችሁ ሰው ጋር ታረቁ። ማቴዎስ 18:23። እግዚአብሔር ይማረን። ምሬሃለሁ፣ እንደው ክፈለኝ አይደለም ምሬሃለሁ። አየ ሰው ነገር ከዛ ሰው ቤት ሲወጣ 100 ብር ያበደረው አንድ ሰው አገኘ። የተማረው ሰው አንተ 100 ብር የለም እንደማከፍለው አለ። ጌታዬ፣ ተበዳሪ መቼም ሁሌ ያሳዝናል። ጌታዬ ስለሌለኝ እባክህ ሰርቼ ልክፈል አለ። በአስቸኳይ ወደ እስር ቤት አስገቡልኝ። ወደቀ። እባክህ ማረኝ አለ። ልጆቹ ይሸጡ፣ 100 ብር ይመለስ። ወደ እስር ቤት አስጣለው። ያ ጌታ ሰማ። ያን የማረው በአስቸኳይ አስጠራው። አንተ እኔ እንደማርኩህ አንተ መማር አይገባህምን አለው። ዝም አለ። ምን መልስ አለው? በሉ ወደ ጨለማ ጣሉት፣ ያን ግን አስፈቱት። ክርስቶስ ስንት ማረን፣ ጌታችን ስንት ይቅር አለን። ወንድም የሚበድለኝ ስንት ጊዜ ልማረው ጌታ ሆይ? 7 ጊዜ። ጴጥሮስ 7 ጊዜ አይደለም፣ 7 ጊዜ 70 ስንት ጊዜ ማረው? እኔ እኮ ምሮዬ ነው እዚህ ጋር የማስተምረው ጌታዬ፣ ምሮዬ ነው እንጂ እንደ ኃጢአቴማ ቃሉን ልናገር አልችልም። ምሕረቱን በሁላችን ላይ ያበዛ መድኃኔዓለም ክብርና ምስጋና ይግባው። እሱ ማረን፣ እሱ ሲምረን፣ እሱ ይቅር ሲለን እኛ ስንት ጊዜ ይቅር አለ። መቃብሬ ላይ እንዳትደርሽ፣ መቃብሬ ላይ እንዳትቆም ስንት ሰው እንዲህ ተባብሏል። ስለዚህ ይቅር ተባባሉ። በዓይንጋዲ በረሃ የሆነው የቅዱስ ዳዊት ምንድን ነው? ዳዊት ሳኦልን መግደል አይችልም? ይችላል። ሀብተ ኃይል ሀብተ ነዊ አለው፣ ይችላል። ግን አልገደለውም። ለምን? እግዚአብሔር በእኔና በአንተ መካከል ይፍረድ። በቀልን ሁሉ ለእግዚአብሔር ሰጥቷል። አዎ እግዚአብሔር ደግሞ ሁሉን ያያል። በእንተ ቃለ ከናፍሪከ አነ ዐቀብኩ ፍናወ ጽዋተ። ጌታ ሆይ በዚህ ምድር ሥጋን ተዋህደ መጥተህ ጠላቶቻችን ውደዱ ብለህ ታስተምራለህና፣ አዎ የሚያሳድደኝን መረቅኩት። ሐዋርያት ሰይፍ አላነሱም። ኦርቶዶክስ ተዋሕዶ በዓለም ላይ ካሉ እምነቶች ትለያለች። ክርስትናችን ትለያለች። አንገታችን ላይ መስቀል ነው፣ መግደያ አይደለም። በእጃችን ከአናቱ ላይ መስቀል ነው፣ መግደያ አይደለም። አርማችን መስቀል ነው። ግን አዎ መሸነፍ አይደለም። በመሸነፍ ውስጥ ግን ማሸነፍ ነው። በዚህ አንገት አንቆርጥበትም። በዚህ እነሆ የሰው ጭንቅላት አንፈረክስበትም፣ አንገልም። ግን አንድ ኃይል እንገላለን በዚህ መስቀል። እሱም ጠላታችን ሰይጣን ነው። ለዘላለም ያሰረ ይሆናል። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚያምኑ ሰዎች ምልክትን ሰጠሃቸው የተባለው መስቀል ነው። ኦርቶዶክስ ክርስትናችን ልዩ ናት። ጠላቶቻችሁን ውደዱ። ይሄን ቃል ስትሰሙ የተቀያየማችሁ ሰዎች አላችሁ። በዚህ ሰዓት ዛሬ ማታ ደውላችሁ ካገኛችሁም አገኛችሁ ይቅርታ እንድትጠይቁ ከራሳችሁ አውርዱ፣ ከራሳችሁ አውርዱ። ዛሬ ማታ ይቺ ቀን ልዩ ቀን ናት። የድንግል ትንሣኤዋ ነው። ጌታ ኢየሱስ ክርስቶስ ድንግልን ታቦት አድርጎ ቀድሶ ያቆረበበት ልዩ ቀን ነው። አቤቱ እኛንም ቀድሰን፣ ለስም አጠራሩ ክብርና ምስጋና ይግባው። ይቀድሰን እግዚአብሔር። እንደ ዳዊት ተናገሩለት፣ ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ቅዱስ መንፈስን አትውሰድብኝ፣ ከፊትህ አትጣለኝ። ቅዱስ ልብ ንጹሕ ልብ ይፍጠርልን መድኃኔዓለም።
መንፈስ ይጎብኘን። እግዚአብሔር ይቅር የሚሉ ሰዎችን ይወዳል። ስንቴ ይቅር አለን። ይቺ ሰዓት ዛሬ የእናንተ ናት። ከዚችው ጀምራችሁ የይቅርታ ልብ ያዙ፣ አትመለሱበት። ጠላትን የመውደድ ምስጢር በዓይነጋዲ በረሃ፣ የበረሃ ፍየሎች በበዙበት በዚያ እነሆ ዳዊት ሳኦል ሲያሳድደው አልገደለውም። ወንድሞቻችሁን ውደዱ፣ እናቶቻችሁን ውደዱ። በዘር፣ በጎሳ፣ በቀበሌ፣ በመንደር አትከፋፈሉ። ክርስቲያኖች ናችሁ፣ አትከፋፈሉ። እኔ ሰው ቢፈልግ ይሟገተኝ፣ ዘር የማውቀው ልንገራችሁ። እኔ የጤፍ፣ የበቆሎ፣ የስንዴ ይሄንን ነው ዘር። የተወለድክበትን ሰፈር ይዘህ ዘር። ከአንድ አዳም ከአንድ ሔዋን የመጣን ነን፣ አንድ ነን። የሚለያየን ነገር አንዳችም የለ። ሁለት ዓይን አለኝ፣ ሁለት ዓይን አለህ፣ ሁለት እጅ አለሽ፣ ሁለት እጅ አለን። በእግዚአብሔር ይልቁንም በክርስቶስ አንድ ነን። ስለዚህ በአንድ መንፈስ እንድንኖር የእግዚአብሔር ኃይል ከእኛ ጋር ይሁንልን። እርስ በርሳችሁ ተዋደዱ እኔ እንደወደድኳችሁ ነው ያለው ኢየሱስ ክርስቶስ። እርስ በርሳችን እንዋደድ። ጠላትን የመውደድ ምስጢር በዓይነጋዲ በረሃ። ክርስቶስ ሰላሙን ያብራልን፣ አንድ ያድርገን፣ ፍቅርን ይስጠን። ቃል ገብታችኋል። የተኮራረፋችሁ ሰዎች አላችሁ አላችሁ? በእግዚአብሔር ፊት በታቦት ፊት አትዋሹም አላችሁ? ዛሬ ማታ ይቅርታ ትጠይቃላችሁ። ቢፈልግ አልቀበል የሚበልህ፣ አልቀበልሽ የሚበልሽ፣ አልቀበላችሁ የሚበሏችሁ ከእናንተ ላይ ግን ምን ይሁን? ይውረድ። ያኔ ከክርስቶስ ጋር ትኖራላችሁ። በቃ ሞት እንደሆነ አይቀርም አይደል? ተንቀሳቃሽ ሬሳዎች እንደሆነ ታውቃላችሁ አይደል? ተራ ላይ እኮ ነው። ተራ ላይ እንሄዳለን። በፊቱ የሚቀርበው ግን ንጹሕ ልብ ነው። እመቤታችን ሆይ ከልጅሽ ከወዳጅሽ አማልጅን። በትንሣኤሽ ብርሃን ልባችንን ጎብኚው። ጌታ ሆይ አንተ በዛ ቅዱስ እጅህ ልባችንን ዳብሰው። ለሐዋርያቱ የሰጠኸውን መንፈስ ለእኛም ስጠን። ገብርኤል መልአክ ሆይ አናንያ፣ አዛርያ፣ ሚሳኤል ልቡናቸው የነጻውን ከእሳት እንዳዳነ እኛንም አድነን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የገሰጸን ኃያሉ አምላክ ክብርና ምስጋና ይግባው። ፍቅርና ሰላምን ያድለን። እግዚአብሔር በረድኤቱ አይለየን። በቀራንዮ ተራራ ደሙን አፍስሶ ያዳነን መድኃኔዓለም ስሙ የተመሰገነ ይሁን። ደሙን አፍስሶ አድኖናል። ይቅርታን ሰጥቶ አድኖናል። በዛ ምንድን ነው ያደረገው? የሰይጣንን መንፈስ ነው የሰበረው። ደሙን አፍስሶ ያዳነን መድኃኔዓለም ክብርና ምስጋና ይግባው። ደስ ይለናል፣ ባደረገልን ሁሉ ደስ ይለናል። ስሙ የተመሰገነ ይሁን። መድኃኔዓለም አዳነን በማይሻር ቃሉ። ቆመን እንዘምር። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን።
ፍቅር እንደ ሸማ ያልብሳችሁ። ቃል እንደገባችሁ ዛሬ ይቅር ብላችሁ ከእናንተ ወርዶ ሰይጣን መንፈስ የተዋረደ ይሁን። የሰይጣን መንፈስ የወደቀ ይሁን። ክብርና ምስጋና ለእግዚአብሔር ይድረሰው።